ከቀናት በፊት በሸኘነው የፈረንጆቹ 2024 በዓለም ላይ ከ smart ከተሞች እስከ የሚሽከረከር የመኪና highway ና የባቡር ሐዲድ ድረስ እጅግ የበረከቱና አይነተ ብዙ የሆኑ አስደናቂና ግዙፍ የግንባታ ፕሮጀክቶች እየተከናወኑ ነበር። በዚህ ፉክክር በሚመስለው የግዙፍ ግንባታዎች ውድድር ውስጥ ተሳታፊ ከነበሩት መሃል ደግሞ አብዛኞቹ የእስያና የመካከለኛው ምስራቅ አገራት ናቸው። ከአውሮፓና ከሰሜን አሜሪካም አለው የሚሉ አልታጡም ነበር። በተለይ የመካከለኛው ምስራቅ አገራት ከቀጠናቸው ውጭ ያለው ቀሪው ዓለም እነሱን መፎካከር ያልቻለ በሚመስል መልኩ ፉክክሩን እርስ በራሳቸው ለማድረግ ቆርጠው የተነሱ ይመስላሉ። በእነዚህ ሀገራት እየተከናወኑ የሚገኙት ፕሮጀክቶች እጅግ የገዘፉ ከመሆናቸው የተነሳ በግንባታው ዘርፍ የተሰማሩ ሀያሲያን በፕሮጀክቶቹ ዳር መድረስ ላይ ያላቸውን ጥርጣሬ ከመግለጽ ባይቆጠቡም የእነዚህ ግንባታዎች ሂደትና የእድገት ደረጃቸው ከተጠበቀው በላይ ነው በማለት አድናቆታቸውን ገልጸዋል። ለመሆኑ በመላው ዓለም እየተከናወኑ ያሉና በጀመርነው 2025 የሚጠናቀቁ አስደናቂ የግንባታ ፕሮጀክቶች የትኞቹ ናቸው?
From the completion of the world's highest bridge to massive new airports, skyscrapers, and metros all around the world, 2025 is shaping up to become a very exciting year for mega projects around the world.
ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን እጅግ አግራሞትን ስላጫሩና በ2025 ስለሚጠናቀቁ የዓለማችን ግዙፍ ግንባታዎች እናወጋችኋለን። በዓለም ላይ ካሉና በ2025 ይጠናቀቃሉ ከተባሉ እጅግ ግዙፍ የግንባታ ፕሮጀክቶች ውስጥ የሚገኘው የመካከለኛው ምስራቅ ወሳኝ የመሠረተ ልማት ፕሮጀክት የተባለው የሳውዲ አረቢያው የወደብ ግንባታ ነው። 2 ቢሊዮን ዶላር የወጣበት የኒዮም ወደብ በሳውዲ ደቡባዊ ክፍል የተገነባ ሲሆን በ2025 የመጀመሪያ ወራቶች ሥራ ይጀምራል ተብሏል። ይህ ወደብ ሥራ ሲጀምር ለሳውዲ አረቢያ አዲሱና እጅግ ዘመናዊ ከተማ ሁነኛ የኢኮኖሚ አስተዋጽኦ ይኖረዋል ተብሏል። ወደቡ ሳውዲን ከቀይ ባህር ጋር በሚያዋስናት ዳርቻ ላይ የሚገኝ መሆኑ ሀገሪቷ ለዓለም አቀፍ ንግድ ወሳኝ በሆነው የመርከብ መመላለሻ መስመር ላይ የሚኖራትን ተደራሽነት ከፍ ያደርገዋል ተብሏል። ከዚህ ጎን ለጎን ስትራቴጂካዊ ጠቀሜታውም የጎላ ነው። ወደቡ ለአዲሱ የሳውዲ ግዙፍ ከተማ የባህር መርከብ አገልግሎት የሚሰጥና የቁሳቁስ አቅርቦት የሚከናወንበት ዋና ወደብ በመሆንም ያገለግላል። ይህ ወደብ እስያን፣ አውሮፓንና አፍሪካን እንደማገናኘቱ ከሀገሪቷ ትልቁ ወደብ ከሆነው ከአሲንገን ቀድሞ ሥራ መጀመሩ ሳውዲ አረቢያ በአካባቢው ላይ ያላትን ኢኮኖሚያዊ ተጽዕኖ ቀደም ብላ እንድታሳርፍ ይረዳታል። በህንድ የተገነባውና ስራ ሊጀምር ጥቂት የቀረው የዓለም ግዙፉ የታዳሽ ኃይል ማመንጫ ፓርክ ሌላው በርካቶችን እያነጋገረ ያለ ግንባታ ነው። የኃይል ማመንጫው የንፋስና የፀሐይ ብርሃንን አጣምሮ በመጠቀም ኃይል የሚያመነጭ ሲሆን እስከ 30 ጊጋዋት ኤሌክትሪክ ኃይል የማመንጨት አቅምም ይኖረዋል ተብሏል። ካበድ የሚባለው ይህ የብርሃን ፓርክ በጉጁራት ግዛት ህንድና ፓኪስታንን በሚያዋስነው ድንበር ላይ የሚገኝ ሲሆን ስራ ሲጀምር ለ90 ሚሊዮን የህንድ ዜጎች በቂ የሆነ የኤሌክትሪክ ኃይል ማቅረብ ይችላል። የምኞት ብቻ ይመስል የነበረ ፕሮጀክት እጅግ ግዙፍ ከመሆኑ የተነሳ የኃይል ማመንጫው ያረፈበት ቦታ ስፋቱ 726 ካሬ ኪሎ ሜትር ነው። ይህም ማለት የኃይል ማመንጫው አጠቃላይ ግንባታ ሙሉ አዲስ አበባን የሚያክል ነው ማለት ነው። ወይ ደግሞ ከሲንጋፖር ሀገር የቆዳ ስፋት ጋር እኩል የሆነ ስፋት አለው ማለት ነው። ፓርኩ ከግዝፈቱ የተነሳ ከጠፈር ተሆኖ የሚታይ ሲሆን ለፕሮጀክቱ 2 ቢሊዮን ዶላር ወጪ ተደርጓል። ፕሮጀክቱ ቀደም ሲል ይጠናቀቃል ተብሎ የተያዘለት ጊዜ 2026 ቢሆንም የኃይል አቅርቦት ሽያጩ ግን የሚጀመረው በ2025 መገባደጃ ላይ መሆኑ ተገልጿል። መላው ዓለምን ባስደመሙ ቴክኖሎጂ ቀመስ ግንባታዎቿ ቀዳሚ የሆነችው ቻይና እስከ ዛሬ መች ገንብታ ታውቃለች ያስባለ አስደናቂ ድልድይን እየገነባች ነው።
At 625 meters above the ground, it'll be the highest bridge in the world once it opens in June of 2025.
ያንግ ካዩን የተሰኘው ይህ ድልድይ በጓን አውራጃ የሚገኝ ሲሆን ርዝመቱ 625 ሜትር ነው። በወርሃ ሰኔ 2025 ላይ ለአገልግሎት ክፍት ይሆናል ተብሏል። ይህ ድልድይ በከፍታው በዓለም ተወዳዳሪ የሌለው ሲሆን የድልድዩ ቁመት የኒውዮርክ መንታ ሕንፃዎችን በ80 ሜትር የሚበልጥ ነው። የሚገርመው ይህን ያህል ሽቅብ የሚረዝመው ይህ ድልድይ የወጣበት 280 ሚሊዮን ዶላር ብቻ ነው። ይህ ድልድይ ሥራ ሲጀምር ከመሸጋገሪያነት ባለፈ ሁነኛ የቱሪስት መስህብ እንደሚሆን አያጠራጥርም። ይህንን ታሳቢ በማድረግ በድልድዩ ላይ ጎብኚዎች በግል የሚስተናገዱባቸው ማረፊያዎች፣ ከመስታወት የተሰሩ የእግረኛ መንገዶችና በከፍታው በዓለም ትልቁ የገመድ መንሸራተቻም ተካቶበታል። ጎብኚዎች ስለ ድልድዩ አሰራር የሚገነዘቡበትና ስለ አካባቢው እውቀት የሚያገኙበት የተለየ የመረጃ ማዕከልም አለው። ሌላኛው በቀጣይ ጥቂት ወራት ስራ የሚጀምረው የዓለማችን ግዙፍ ፕሮጀክት በተባበሩት አረብ ኤሚሬትስ ዋና ከተማ በአቡዳቢ እየተገነባ ያለውና 1 ቢሊዮን ዶላር የወጣበት ዓለም አቀፍ የ art ተቋም ነው።
United Arab Emirates, a world-renowned art institution, is about to open a brand new $1 billion museum.
ጋንግሄም አቡዳቢ በመባል የተሰየመው ይህ የ art ሙዚየም ጋንግሄም ፋውንዴሽን በመባል የሚታወቀው ተቋም የእስያ ቅርንጫፉ መዳረሻ ነው። ሙዚየሙ ከአቡዳቢ እምብርት በአጭር ርቀት ላይ በሚገኝ ደሴት ላይ የተገነባ ሲሆን በውስጡ የእስልምናንና የመካከለኛው ምስራቅን ባህላዊ እሴቶችን የሚያንጸባርቁ የሥነ ጥበብ ሥራዎችን የሚይዝ ነው። ሙዚየሙ እዚህ ስፍራ የተገነባው ቦታው የሥነ ጥበብ ወረዳ በመባል የሚታወቅ በመሆኑና በአካባቢው የብሪቲሽ አርት ሙዚየምን ጨምሮ የቱሪስት መስህብ የሆኑ በርካታ ሙዚየሞች የሚገኙበት በመሆኑ ነው። ጎብኚዎች በቆይታቸው ጊዜ የሚኖራቸው አማራጭ ሰፊ እንዲሆንም በየጊዜው ብቅ የሚሉ የሥነ ጥበብ ሥራዎችን በመሰብሰብና በጥንቃቄ ማቆየት የዚህ ሙዚየም ቀዳሚ ተግባሩ ይሆናል ተብሏል። The Four ፍራንክፈርት የተባለውና 1.1 ቢሊዮን ዶላር የወጣበት ሰማይ ጠቀስ ሕንፃ ሌላኛው የዘመኑ ግዙፍ ግንባታ ነው። ይህ ሕንፃ በጀርመኗ ፍራንክፈርት ከተማ የሚገኝ ሲሆን ረጅም ጊዜ ከወሰደ ግንባታ በኋላ በ2025 መጠናቀቁ እውን ሆኗል። በእርግጥ ፍራንክፈርት በርካታ ሰማይ ጠቀስ ሕንፃዎች ቢኖሯትም ይህን ሕንፃ የሚያክሉ ግን አይደሉም። ሕንፃው ሽቅብ 233 ሜትር የሚረዝም ነው። በዛው በአውሮፓ በ2025 የሚጠናቀቅ ሌላው የዓለማችን ግዙፍ ፕሮጀክት በስዊድን የሚገኘውና ለሳይንሳዊ ጥናቶች የሚውለው የኒውትሮ ፋብሪካ ነው። European Spallation Source የተባለውን ይህን የኒውትሮ ማምረቻ ተቋምን ለመገንባት ስዊድን 1.9 ቢሊዮን ዶላር ወጪ አድርጋለች። በፓኪስታን የሚገኘውና 4.8 ኪሎ ሜትር ርዝመት ያለው ጉንጋምባዱ ድልድይም ሌላው በ2025 የሚጠናቀቅ ግዙፍ ፕሮጀክት ሲሆን በአገሪቷ ካሉ ድልድዮችም ለአንድ ሥራ ብቻ በመዋሉ ረገድ ብቸኛው ነው።
Pakistan just finished constructing the longest dedicated railway bridge in the country.
ድልድዩ ባጁ አማን ወንዝን አቋርጦ የሚያልፍ ሲሆን የሀገሪቷን ትላልቅ ከተሞች ከዋና ከተማዋ ከኢስላማባድ ጋር ያገናኛል። ድልድዩ በአንድ ጊዜ ሁለት ባቡሮችን የሚያገናኝ ሲሆን የቀድሞው ድልድይ ማስተናገድ ከሚችለው በተሻለ ፍጥነቱን ጨምሮ በሰዓት 120 ኪሎ ሜትር የሚፈጥን ባቡርን ማስተናገድ እንዲችል ተደርጎ እየተገነባ ነው። የድልድዩ ግንባታ ከጥቂት ወራት በፊት ተጠናቆ የነበረ ቢሆንም በይፋ ስራ የሚጀምረው ግን በ2025 ነው ተብሏል። ይህ ድልድይ በአጠቃላይ 1.6 ቢሊዮን ዶላር ፈጅቷል። የፓኪስታን ጎረቤት ህንድም በትልቁ ከተማዋ ሙምባይ ግዙፍ የአየር ማረፊያ ስትገነባ የከረመች ሲሆን ይህ የአየር ማረፊያ በ2025 ስራ እንደሚጀምር ተገልጿል። አየር ማረፊያው የቀድሞ አየር ማረፊያ የነበረበትን የተገልጋዮችን ብዛትና መጨናነቅን ለመቀነስ እንዲሁም በከተማው ያለውን ፍላጎት በተገቢ መልኩ የማስተናገድ አቅምን ለመፍጠር የተገነባ ነው። ይህ አዲሱ የአየር ማረፊያ በዓመት 25 ሚሊዮን መንገደኞችን ማስተናገድ የሚችል ሲሆን አጠቃላይ ወጪውም 2 ቢሊዮን ዶላር ነው።
በ2025 የሚጠናቀቀው ሌላው ግዙፍ ፕሮጀክት ባህሬን የጀመረችው የቀላል ባቡር መስመር ግንባታ ነው።
Transportation infrastructure, the tiny island country of Bahrain
ይህ የግንባታ ፕሮጀክት ይጠናቀቃል ከተባለበት ጊዜ እጅግ የዘገየ ቢሆንም 2025 ላይ ግን መጠናቀቁ እርግጥ ሆኗል። የባቡር መንገዱ በ30 ሜትር ከፍታ ላይ የሚገነባ የሀዲዶች ድር ሲሆን ዋና ከተማዋን ማናማን ከሌሎች የአገሪቷ ክፍሎች ጋር ለማገናኘት የመንገድ አገልግሎቱንም ለማሳለጥ ከፍተኛ ጥቅም ይኖረዋል ተብሏል። ይህ የሀዲድ መስመር በሁለት በኩል የተገነባ ሲሆን ጠቅላላ ወጪውም 2 ቢሊዮን ዶላር ነው ተብሏል። ሀዲዱ ስራ ሲጀምርም 200 ሺህ መንገደኞችን በየቀኑ ማጓጓዝ የሚችል አቅም የሚኖረው ሲሆን ባህሬን በቀጣይ ዓመታት በሀገሪቷ ደቡባዊ ክፍል ተጨማሪ ሁለት ተመሳሳይ ሀዲዶችን ለመገንባት ማቀዷም ተሰምቷል። እነዚህ የባህሬን የባቡር መንገዶች ሲጠናቀቁ ከገልፍ የባቡር ሀዲዶች ጋር በመቀላቀል ወደ ሀገሪቷም ሆነ ወደ ቀጠናው ሀገራት እንግልት የሌለበት ጉዞ ለማድረግ የሚያስችሉ ይሆናል ተብሏል። ሌላው የሳውዲ አረቢያው የቀይ ባህር ፕሮጀክት ነው።
The Red Sea project in Saudi is taking shape.
በሁለት ተከፍለው እየተገነቡ ያሉት የሳውዲ የቀይ ባህር ፕሮጀክቶች በ2025 አገልግሎት እንደሚጀምሩ ተገልጿል። የመጀመሪያው ሹራ ደሴት የሚባለውና የዶልፊን ቅርጽ ያለው ደሴት ሲሆን ለአጠቃላዩ የቀይ ባህር ቀጠና ፕሮጀክቶች እንደ ዋና መግቢያ በመሆን የሚያገለግል ነው። ይህ ደሴት በቅርቡ ስራ ከሚጀምረው Red Sea የአየር ማረፊያ አጠገብ ጥቂት ኪሎ ሜትር ርቀት ላይ የሚገኝ ሲሆን የቅንጦት ሪዞርቶቹም በ2025 ስራ ይጀምራሉ ተብሏል። ለእነዚህ ፕሮጀክቶች በጠቅላላ የወጣ ወጪ 3.7 ቢሊዮን ዶላር እንደሆነ ታውቋል። ይህ ፕሮጀክት በቀይ ባህር ዳርቻ ላይ የሚገኝና ስድስት ትላልቅ ሪዞርቶች ካሉት ከሹራ ደሴት ጋር ተጣምሮ የተሰራ በመሆኑ የዚህ ፕሮጀክት ወጪ በተናጥል አልተገለጸም። ይህ ፕሮጀክት በ2025 መጀመሪያ አካባቢ ስራ እንደሚጀምር የፕሮጀክቱ ኃላፊዎች ገልጸዋል። በካናዳ እየተገነባ ያለውና 308 ሜትር ርዝመት ያለው ሕንፃ በ2025 ከሚጠናቀቁ ግዙፍ ፕሮጀክቶች አንዱ ሲሆን 2 ቢሊዮን ዶላር ወጥቶበታል ተብሏል። ይህ ሕንፃ እስከዛሬ በካናዳ ካሉ ሕንፃዎች ሁሉ በርዝመቱ ቀዳሚው ሕንፃ እንደሚሆን ይጠበቃል። ሌላው በአውስትራሊያዋ ብሪስቤን እየተካሄደ ያለው ዘርፈ ብዙ አገልግሎት የሚሰጠው ባለ 7 ፎቅ ሕንፃ ነው። የሰማይ መስኮት የተባለው የዚህ ሕንፃ ማማም ከተማዋን 360 ዲግሪ ለመመልከት ያስችላል። ማማው የመኖሪያ ስፍራዎችና ፍላየሮችም የሚኖሩት ሲሆን ሕንፃው በአጠቃላይ 242 ሜትር ከፍታ አለው። ለዚህ ፕሮጀክት የወጣው አጠቃላይ ወጪም 2.3 ቢሊዮን ዶላር ነው ተብሏል። በጀርመን እየተገነባ ያለው የኒኩለር የጥናትና ምርምር ተቋም በ2025 ይጠናቀቃል የተባለ ሌላው የግንባታ ፕሮጀክት ነው። ለዚህ ግንባታ የወጣው ወጪ 2.7 ቢሊዮን ዶላር ነው ተብሏል። በ2025 ተጠናቀው ሥራ ከሚጀምሩት ውስጥ የኩዌት ዓለም አቀፍ አውሮፕላን ማረፊያ እንዲሁም በ4.3 ቢሊዮን ዶላር የተገነባው የሳውዲ የባቡር መንገድ ግንባታና 25 ቢሊዮን ዶላር የወጣበት እዛው ሳውዲ የሚገኘው የምድር ውስጥ የባቡር መስመር ፕሮጀክቶችም ሌሎቹ ግዙፍና ተጠቃሽ ፕሮጀክቶች ናቸው።